የዘንድሮውን ዓመት የአፍሪካ ህብረት የመሪዎች ስብሰባ ለማስተናገድ የአዲስ አበባ መስተዳደር ብዙ ዝግጅት ሲያደርግ ቆይቷል። ብሔራዊ ኮሚቴ ተቋቁሞ እዚያ ብሔራዊ ኮሚቴ ውስጥ የኢትዮጵያ አየር መንገድ አባል ሆኖ ሲንቀሳቀስ ቆይቷል። በዚህ ረገድ የኢትዮጵያ አየር መንገድ ድርሻውን እየተወጣ ይገኛል ብዬ አስባለሁ። ያደረግነው ዝግጅት ምንድነው? እንግዶቹ ገና ከአፍሪካ ከተለያየ ሀገር ሲመጡ ከመነሻቸው ጀምሮ በኢትዮጵያ አየር መንገድ የሚጓዙ እንግዶች ምንም አይነት መጉላላት እንዳይደርስባቸው በእንክብካቤ እንዲያዙ በየአፍሪካ ሀገር ያሉትን የጣቢያዎቻችንን የጣቢያ ኃላፊዎቻችንን በቂ ግንዛቤ አስጨብጠናል። አዲስ አበባ ከደረሱም በኋላ ከአውሮፕላን ወርደው ወደ ተርሚናሎቹ ሲሄዱ VIP ዎች ወደ VIP ተርሚናል፣ ሌሎችም ወደ መደበኛው ተርሚናል ሲሄዱ በተቀላጠፈ አገልግሎት እንዲጓጓዙ ሰራተኞቻችንን በቂ ግንዛቤ ሰጠናል። በቂ ሰራተኞች መድበናል። በቂ መኪኖችን መድበናል። VIP የሚገቡ እንግዶቻችን አካባቢውን ከማጽዳት ጀምሮ ስለ ኢትዮጵያ አየር መንገድና ስለ ኢትዮጵያ በአጠቃላይ በቂ ግንዛቤ የሚሰጡ የተለያዩ አይነት display ዎች በየቦታው እንዲተከሉ፣ እንዲለጠፉ አድርገናል። VIP ተርሚናልም ውስጥ በቂ እንክብካቤ እንዲደረግ ያው ተርሚናል ውስጥ ብዙ አገልግሎት የምንሰጠው አለ። ያንንም ዝግጅት አድርገናል። ከኤርፖርቱ ወጥተው ወደ ተዘጋጀላቸው የማረፊያ ቦታም እስኪሄዱ ድረስ አካባቢው ንጹህ እንዲሆን ምስሎች፣ የኢትዮጵያን በጎ ገጽታ የሚገልጹ ምስሎች በቪዲዮም የሚለጠፉም እንዲኖሩ አካባቢው በአጠቃላይ የጽዳትና የማስዋብ ስራ ሰርተናል። ብዙ እንግዶች የኢትዮጵያን ስካይላይት ሆቴል ያርፋሉ። በመሪዎች ደረጃም ከዚያ በታች ያሉትም ሆቴሉም በቂ ዝግጅት እንዲያደርግ አድርገናል እና ይሄ በኢትዮጵያ አየር መንገድ በራሱ የሚሰራው ሆኖ ግን የብሔራዊ ኮሚቴው አባል ሆነን በአጠቃላይ ዝግጅቱ በተሻለ ቅንጅት እንዲሰራ በኩላችንን አስተዋጽኦ ስናደርግ